ማላቃቸው ወጣቶች መጥተው በድንጋይ ሩምታ በሩን ደበደቡት። የትምህርት ቤቱን አጥር በር ደበደቡት፣ ደበደቡት በከባድ። ይሄ ኮብልስቶን ድንጋይ ነው። በጣም ነው የሚጮኸው። በጣም አስደነገጠን። እኔ ወደ ቢሮ ገባሁኝ። በቀደሙ የፖሊስ ስር ልጆቹን ያሳሰርከው ፖሊስ የጠራው አንተ ነህ። ሁለተኛ ሄደህ አልጠየካቸውም፣ ልታስፈታቸው አልሞከርክም፣ ቤታቸው ሄደህ አልጠየክም። አንዱ ከመሀል ተነሳ፣ ወጣት ነገር ነው። No, no, no፣ እንደዚህ አይደለም ይቅርታ እንጠይቅ የምፈልገው፣ ማጥፋትን ሙሉ በሙሉ ዘርዝረህ ተናግረህ አምነህ እኔ ነኝ ጥፋተኛ ስላላችሁኝ ሳይሆን እኔ ጥፋተኛ መሆን አለብኝ ነኝ ብለህ ዘርዝረህ ተናግረህ ታጠይቅ አሉኝ። በር መጥተው ሲደበድቡ፣ mind you ተማሪ አይደሉም፣ ዩኒፎርም የለበሱ ጎረምሶች ናቸው። በር ደበደቡ። ሲደበድቡ በድንጋይ ለምን ፖሊስ ጠራህ ነው። እንደ እውነቱ ከሆነ እኔ ፖሊስም አልጠራው፣ ግን ፖሊስ በራሱ ነው የመጣው። ሲቪል ናቸው ነው ፖሊሶቹ የደበደቧቸው። ሁለተኛ የተደበደቡትን ልጆች ወጣቶች ፖሊስ ጣቢያ ሄደህ አልጠየቅክም ማለት ነው። ሶስተኛ ታሞ የተኛ አለ በድብደባው፣ እሱን ሄደህ ቤቱ አልጠየቅክም ማለት ነው። በአራተኛ ደረጃ አንተ ጸረ ሙስሊም ነህ፣ ይቅርታ መጠየቅ አለብህ፣ ሙስሊምን በድልሃል አሉኝ። የቤቱን ዕቃ ወጡ፣ የሚችሉትን ያህል ዘረፉ። ከዛ በኋላ አውጥተው ፍራሹን ምኑን ይዘው ሄዱ ይመስለኛል። ከዛ የቀረውን አውጥተው አቃጠሉ። ቤቱን ለኩሰው አንድደውበት ሄዱ። እግዚአብሔር ይመስገን እንግዲህ ተርፌያለሁ። በደቂቃዎች ልዩነት ነው የተረፍኩት። 30 ሜትር እንደሄድኩኝ እጥፍ የሚል የኮብልስቶን መንገድ አለ። ወደ ኮብልስቶን መንገድ ልጆቼን ወደ ሌላ ቦታ ላኩኝ፣ እኔ በሌላ ቦታ ተሰወርኩኝ። ያው እኔን ስለሆነ target የሚያደርጉት ከሚል በገዛ ሀገራችን ማለት ነው። ኦሮምኛ ተናጋሪ ስለሆኑ ብቻ እንደዛ እንደፈለጉ act ያደርጋሉ። አይገባቸውም። ሌሎቹ አጠገባቸው ቆመው አይገባቸውም። እኔ በጣም አዝናለሁ። እኚህ ልጆች ምን አረጉ? ምንም አላረጉም። እነሱ መርጠው አልተወለዱም።
ከሰሞኑ የሀጫሉ ሁንዴሳን ሞት ተከትሎ በተፈጠረው አለመረጋጋት እንግዲህ በተለያዩ የኢትዮጵያ አካባቢዎች ከፍተኛ ውድመት በሰው ልጅም ሕይወት ላይ ጉዳት መድረሱ ይታወቃል። ከነኛ መካከል እንግዲህ በተለይ በሻሸመኔ ከተማ የትውልድ ማፍሪያ ተቋም የሆነ ትምህርት ቤት ከአንድም ሁለት ከሁለትም ሶስት ትምህርት ቤት የተቃጠሉበት፣ አንተ ለማለት ከተፈቀደልኝ፣ መምህር ብዙ ጊዜ እንደ ቤተሰብ እንደ ቅርብም ስለሆነ አንተ ለማለት ይፈቀድልኛል ብዬ አስባለሁ። የነበረው ሁነትም እንዴት እንደነበር ያሳየናል። አብራችሁን እንድትሆኑ በአክብሮት እንጋብዛለን። በመጀመሪያ ፈቃደኛ ስለሆንክልን ከልብ እናመሰግናለን። እንኳን ደህና መጣ።
እሺ፣ እንኳን ደህና ቆያችሁኝ። በቅድሚያ እንግዲህ ለዚህ ቃለ መጠየቅ ስለጋበዛችሁኝ በእኔ እንዲሁም ደግሞ በተጎጂው የሻሸመኔ ከተማ ሕዝብ ስም እጅግ አድርገን አመሰግናለሁኝ። እግዚአብሔር ይስጥልኝ። ስሜ ዮሐንስ ወልዴ እባላለሁኝ። ምናልባት ጠቀሜታ ካለው ለ interview በሙያዬ መምህር ነኝ። ትውልዴ ወደ የድሮ ጅባትና ሜጫ ወይም አምቦ የሚባል አካባቢ ነው። ከአምቦም ባኮ ትቤ ወረዳ የሚባል ቦታ ነው የተወለድኩት። አምቦ high school ተምሬያለሁ። 9ና 10፣ 11፣ 12 አዲስ አበባ ኮልፌ comprehensive school ነው የተማርኩት። ከዚያ ቀጥሎ የአስመራ ዩኒቨርሲቲ graduate ነኝ። ከዚያ ያው እንደ ማንኛውም ኢትዮጵያዊ እንግዲህ የቋንቋ መምህርነት ዲግሪ ይዤ ወጣሁኝ። ያንን ዲግሪ ካገኘሁ በኋላ በመንግስት ምደባ ደቡብ ሸዋ፣ ድሮ ደቡብ ሸዋ በሚባለው በአላባ ከተማ የመጀመሪያ የመምህርነት ስራ ጀመርኩ። ከዛ ቀጥሎ 2-3 ዓመት ከሰራሁ በኋላ በአጋጣሚ ልክ ይሄ የኢህአዴግ መንግስት ለውጥ ሲመጣ ወደ ሻሸመኔ መጣሁኝ እና ሻሸመኔ ከተማ ውስጥ የ high school መምህር ሆኜ ከ1985 ዓመተ ምህረት ጀምሮ ስሰራ ቆየሁኝ። I think ወደ 88 89 አካባቢ ጀምሮ የቋንቋ ትምህርት ቤት፣ የእንግሊዝኛ ቋንቋ ትምህርት ቤት ጀመርኩኝ። Progress Language School የሚባል በጣም በርካታ ተማሪዎችን ያፈራ ትምህርት ቤት ነበር። እዛ እየሰራሁኝ በግል ሳለ በአጋጣሚ በወቅቱ በነበረው ምቹ ሁኔታ የመዋዕለ ሕጻናት ትምህርት ቤትን ከአንድ ቀበሌ በመከራየት ጀመርኩ። ያ ትምህርት ቤት እያደገ እያደገ ሄደ። 91 ዓመተ ምህረት ነው የተከፈተው። ከዚያ በኋላ እያደገ ሄዶ በ1997 ላይ የስምንተኛ ክፍል ሚኒስትሪ ፈተና አስፈተነ። ከዚያም ደግሞ በ2000 ዓመተ ምህረት የ high school 10ኛ ክፍል፣ ከዚያም ደግሞ ከ2003 በኋላ ደግሞ የ12ኛ ክፍልን ፈተና እያስፈተን እስካሁን ድረስ ቆይተናል። በከተማው ውስጥ በአሁኑ ሰዓት ኩየራን ጨምሮ አምስት ቅርንጫፎች አሉን። በአምስቱ ቅርንጫፎቻችን ውስጥ 4200 አካባቢ የሚደርሱ ተማሪዎች አሉን። በአጠቃላይ ወደ 315 የሚደርሱ ሰራተኞች አሉን። መምህራን፣ staff አለን፣ የአስተዳደር ሰራተኞች፣ ዘበኞች፣ professional የሆኑ በርካታ ሰራተኞች አሉን። እንግዲህ ሉሲ ትምህርት ቤት ነው ስሙ። ትምህርት ቤታችን ስም ሉሲ ነው። ሉሲ እንደምታውቁት እንግዲህ ስሙ ለሁላችንም ግልጽ ነው። ምናልባት በተቋም ደረጃ ሉሲ የሚለውን ስም ስያሜ የያዘው የእኛ ትምህርት ቤት ይመስለኛል። በመጀመሪያነት ሉሲ ኢትዮጵያ ናት፣ ሉሲ እኛ ነን እና ትምህርት ቤቱም አጠቃላይ ኢትዮጵያዊነት የሚዜምበት፣ ኢትዮጵያዊነት የሚዘመርበት፣ ህብረ ብሔር፣ ብሔር ብሔረሰብ ተማሪዎች የሚማሩበት፣ ለሀገር ዋልታ የሆኑ በርካታ ምሁራንን ያፈራ፣ በዚህ ዓመት እንኳን ተመርቀው የወጡ ከ10 በላይ ዶክተሮች ከዛ ትምህርት ቤት የወጡ ፍሬዎች አሉን። በየዓመቱ ከ15 ከ20 በላይ ለዶክትሬት ትምህርት የሚገቡ ተማሪዎች አሉ። በአጠቃላይ ሉሲ ማለት በሶስት ምክንያት የሻሸመኔ icon ነው ብዬ አስባለሁ። በሶስት ምክንያት፣ አንዱ ትምህርት ቤቱ በታሪክ የመጀመሪያው የግል ትምህርት ቤት ነው ለከተማው በ1991 ስለተመሰረተ። ሁለተኛ በከተማው እጅግ ትልቁ ትምህርት ቤት ነው። ትልቁ ማለት ለምሳሌ ከሉሲ ቀጥሎ ሁለተኛው ትምህርት ቤት የሉሲን ግማሽ ተማሪ የለውም። ምናልባት አንድ ሶስተኛ ተማሪ ሊኖረው ይችላል እንጂ። ስለዚህ ሉሲ እጅግ ከፍተኛውን የሆነ ቁጥር ያለው ተማሪ ቁጥር ያለው በመሆኑ በከተማው እንደ icon የሚታይ ትምህርት ቤት ነው። ቁጥር አንድ ሲጠራ ሉሲ ነው የሚጠራው። ሶስተኛው ምክንያት ደግሞ በተከታታይ ለ15 ዓመታት የሉሲን ትምህርት ቤት ውጤት የሚወዳደር ሌላ ትምህርት ቤት አልነበረም። በተከታታይ ለ15 ዓመታት እጅግ ከፍተኛውን ውጤት በከተማ ውስጥ የሚያስመዘግበው ይሄ ትምህርት ቤት ነው። ከዚህ አልፎ ብዙ ጊዜ በከተማ ውስጥ የሚታዩ የሚመጡ ብሔራዊ ፈተና ውጤቶች ከግማሽ በላይ የሚመዘገበው ሉሲ ትምህርት ቤት ውስጥ ነው። እንደ ከተማው ከሚመጡ ውጤቶች ውስጥ ከግማሽ በላይ ከፍተኛ ውጤት የሚመጣው ከሉሲ ትምህርት ቤት በመሆኑ ሉሲ ትምህርት ቤትን አንስቶ ሻሸመኔን አለማንሳት የግድ አይቻልም። ሻሸመኔን ካነሱ ደግሞ ሉሲን ማንሳት የግድ ነው። ስለዚህ ለእኔ እንደ ሻሸመኔ icon ነው የማየው። ይህን ያህል ነው። ከዛ ውጪ እንግዲህ ትምህርት ቤቱ ብዙ በጎ አድራጎት ስራዎች አሉት። ሉሲ ትምህርት ቤት ውስጥ አንደኛ፣ ሁለተኛ የሚወጡ ተማሪዎች ነፃ ትምህርት እድል አላቸው። በዚህ የተነሳ ከ300 በላይ ተማሪዎች የነፃ ትምህርት እድል ተጠቃሚዎች ናቸው። ምክንያቱም focus ኣችን፣ ትኩረታችን ጥሩ ትውልድ የማፍራት ነው እንጂ የቢዝነስ አልነበረም። እኔ side business ም የለኝም። በአጋጣሚ ሆኖ ከትምህርት ቤት ውጭ ሌላ የምሰራውም ስራ የለም። Professionally መምህር ስለሆንኩኝ ትኩረቴ ትምህርት ላይ ነው። በዛው ባለኝ ሙያ እንደው እንደ አቅሜ እንግዲህ ሀገሬንም ሕዝቡንም ለመጥቀም ስንቀሳቀስ ነው የቆየሁት። ይህን ይመስላል።
ስኬቱ ከምን የመጣ ነው? እንግዲህ እንደ icon ስንጠራው ይታወቃል። እንግዲህ ሻሸመኔ የኖረ ወይም ደግሞ ሻሸመኔ ቤተሰብ ያለው አሁን የወጡ ልጆችን የሚያውቅ የሉሲ ውጤቶች ናቸው ሊል ይችላል። እና ለስኬቱ ምንድን ነው? እንግዲህ ሙያዊ የሆኑ ነገር መሰራቱ እንዳለ ሆኖ የተደረጉትን ጥረቶች፣ ምክንያቱም ለዓመታት የተደከመበት ነገር በቅጽበት አመድ ሆኗል። ድካሙና ውድመቱ በምንም አይመጣጠንም። ግን ስኬቶቹን ላይ ለመድረስ የተደረጉ ጥረቶችን፣ ድካሞችን ብናነሳው።
ጥሩ ነው። አመሰግናለሁ።
እንግዲህ ቀደም ሲል እንዳልኩኝ ከመነሻው እኔ መምህር ነኝ እና ወደዚህ ስራ የገባሁት፣ በተለይ ወደ ግል ስራ የገባሁት እንደ part time ስራ ነው። የግል ስራ እንደምታውቁት በጣም ቀላል አይደለም። ከመነሻው ያ ትምህርት ቤት በወቅቱ በነበሩትም ያው የመንግስት ፖሊሲ ምክንያት የግል ትምህርት ቤት እንደ ትምህርት ቤት ሲቋቋም ለመጀመሪያ ጊዜ ስለነበረ hardship ኡ ከባድ ነው፣ ከባድ ነው። ምክንያቱም ይሄ ከቋንቋ ፖሊሲ ጋር ተያይዞ ብዙ ጊዜ እዛ ሻሸመኔ ከተማ ውስጥ ያለ አብዛኛው ማህበረሰብ አማርኛ ተናጋሪ ይሆንና ትምህርት ቤቱ ደግሞ ሁሉንም አይነት ህብረተሰብ ማቀፍ ስላለበት፣ እንደገና ደግሞ እንደ ቢዝነስም አይነት ነገር ስለሆነ፣ በቢዝነስ አይንም ደግሞ መታየት ስላለበት፣ የሰውን ፍላጎት እየተከተልን ስለነበር የምንሄደው፣ ያው በርካታዎቹ ወይም majority ው ተማሪዎች አማርኛ ተናጋሪዎች በመሆናቸው የአማርኛ ቋንቋ ትምህርት ቤት ነው በአብዛኛው ያለው። በኋላ ላይ በራሳችን ጥረትም በእርግጥ የኦሮምኛ ቋንቋ አፍ መፍቻቸው የሆኑ ተማሪዎችም እንዲኖሩን አድርገናል። ያም እንዳለ ሆኖ እንግዲህ መነሻ ላይ ከፖለቲካውም እንደገና ደግሞ ከግል ጥረቱም ከፍተኛ የሆኑ ጫናዎች ነበሩ እና በዚህ የተነሳ በአንድ በኩል እንደ ማንኛውም ተራ ቢዝነስ አይደለም፣ የሙያ ስራ ነው። ሙያ ስራ ብዙ professional ን መቅጠር ያስፈልጋል። Professional ኦችን organize አድርጎ administer ማድረግ ከባድ ነው። የመምህር ባህሪ ይታወቃል። በጣም ከባድ ነው፣ ቀላል አይደለም። ብዙ ነገሮች በእውቀትና በጥራት መሰራት አለባቸው። ሌት ተቀን መልፋት አለብን። ቅዳሜን ጨምሮ ጠዋት ማስተማር አለብን። ልጆቹን ለፈተና፣ ልጆቹን ለከፍተኛ እውቀት ማዘጋጀት አለብን። ውድድር ነው፣ የግል ትምህርት ቤት ነው። ስለዚህ በተቻለ መጠን ያ የቢዝነስ ጥረቱ እንዳለ ሆኖ ከዚህ ደግሞ side by side ደግሞ እንደ ተቋም የራሱ ደግሞ ብዙ ተግዳሮቶች ነበሩብን። እንግዲህ እነዛን ሁሉ ተግዳሮቶች አልፎ እዚህ ለመድረስ የተከፈለው መስዋዕትነት እጅግ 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 ከባድ ነበረ። ብዙ ጊዜ ተስፋ ቆርጬ ነበር። በጣም ብዙ ጊዜ ትምህርት ቤቱን ዘግቼ ለመውጣት የወሰንኩበት ጊዜ ነበረ። ግን ከምንም በላይ ተማሪዎቹን ሳይ፣ ከምንም በላይ የህብረተሰቡን ችግር ሳይ፣ ከጊዜ ጊዜ እንግዲህ እግዚአብሔርም ጽናቱን ሰጥቶኝ እዚህ ደርሰናል። Anyways አሁን ወደ ኋላ ሄጄ ሳስበው በጣም ከባድ ነው። በርካታ ሰዎች በጣም ይገርማቸዋል፣ ይደነቃሉ። እንደው ምን አይነት ጥንካሬ ቢኖር ነው ይሉኛል። ብዙ ጊዜ ያገኙ ሰዎች ሁላ ይደንቃቸዋል። ምክንያቱም ያው situation ኑን ሁሉም ሰው ያውቀዋል እና ከዚህ አኳያ እንግዲህ እንዲህ አይነቱን ፈተናዎች አልፈን እነሆ አሁን እዚህ ደርሰናል።
እንግዲህ አሁን ከሰሞኑ እጅግ በጣም ልብ የሚሰብር፣ በጣም የሚያሳዝን ድርጊቶች ተፈጽመዋል። ከነዛ መካከል እንግዲህ ቀደም ሲል የዘረዘርነው በብርቱ ጥንካሬ ትልቅ ደረጃ ላይ የደረሰ ሉሲ አካዳሚ ጉዳት ደርሶበታል። እንደው ትጠረጥር ነበር? እንዲህ ነገር ሊገጥመኝ ይችላል ብለህ ትገምት ነበር? ድርጊቱስ እንዴት ነው የተፈጸመው?
መጠርጠር በጣም ይከብዳል። መጠርጠር በጣም ይከብዳል። ምክንያቱም እኔ ቀደም ሲል ተናግሬያለሁኝ። ለእኔ ሻሸመኔ ማለት typically የኔ ትክክለኛ ቦታ ላይ ያለው ነው መስሎ የሚታይ። የተወለድኩ ያደግኩት እኔ አምቦ ነው፣ እዛ አካባቢ ነው፣ ምዕራብ ሸዋ ነው። ስለዚህ ሻሸመኔ የሸዋ sentiment አለው። ሸዋ ማለት ኢትዮጵያ ማለት ነው፣ ይታወቃል። ህብረ ብሔር በሆነ society ውስጥ ነው ያደግኩት። እኔ half ኦሮሞ ነኝ። እኔ ራሴ ወደ ብሔር፣ ወደ ብሔረሰብ፣ ወደ ምን ከተኬደ for that matter የእኛ ትውልድ ያንን አስቦ አያውቅም፣ አይናገርም። ምክንያቱም እኛ ጋር ምንም ትርጉም አልነበረውም። እኔ ባደግኩበት ወቅት ስለ ብሔረሰብ ማሰብም ስለዛ መጨነቅም meaning አልነበረውም እና እኔ በራሴም ግማሽ ኦሮሞ ነኝ። ከሻሸመኔ ውጭ ለእኔ ትክክለኛ ቦታ አለ ብዬ አላምንም። እና በዚህ የተነሳ እኔ የእኔ እምነት ይሄ ነው። ግን ትሰጋ ነበር ወይ ለምትይኝ ምን ጥርጥር አለው? ስጋት በደንብ ነበር፣ በደንብ ነበር፣ በደንብ ነበር። እና እንደውም ከስጋቱ የተነሳ ባለቤቴ በቃ ለብዙ ጊዜ ችላ ችላ መጨረሻ ባለፈው ሴሚስተር ላይ፣ ይሄ ሁለተኛ ሴሚስተር ሲጀምር በቃ ብር ብላ መጥታ እዚህ አዲስ አበባ ልጆቿን እዚህ ትምህርት ቤት አስገባች። ከዚያ በኋላ ያው እኔ እየተመላለስኩ ነበር የምሰራው።
አሁንም የሄድኩት በአጋጣሚ በዚህ በኮቪድ ምክንያት ነው። በኮቪድ ምክንያት ስራ የለም። ሰራተኞች፣ እነዛ ሁሉ ሰራተኞች ደሞዝ ያስፈልጋቸዋል። ስለዚህ እኔ ቀረብ ብዬ ካላስተባበርኩኝ፣ ወላጆች ክፍያ ካልከፈሉ፣ ለሰራተኞች ደሞዝ ካልከፈል ብዙ ሰው ሊራብ ነው። ስለዚህ ቀረብ ብዬ ያንን መስራት አለብኝ ብዬ ነው ቤተሰብ ይዤ የሄድኩት ወደዛ። እና ስጋቱ ነበረ። ግን to this extent እኔንም የኔንም ህይወት አደጋ ውስጥ በሚከት ደረጃ ይሆናል ብዬ ግን አላስብም። እንደ አንድ ኢትዮጵያዊ ይከብደኛል ለማሰብ። ምክንያቱም እኔ ለዛ አካባቢ ምናልባት አይን የከፈትኩ ሰው ነኝ። እኔ እንደው ሽልማቱ ቢቀርብኝ at least እንደዚህ ተሳድጄ እንዲህ አይነት በህይወት እፈለጋለሁ ብዬ ግን አላስብም። ከስጋት አኳያ ግን ስጋቶቹ ቆይተዋል። ያው ይሄ ወቅቱ ፖለቲካ የፈጠረብን ችግር አለ። ሁላችን የምናውቀው ነገር ነው። ለምሳሌ አስተዳደር ላይ የኔ ተሳትፎ እንዳለ ሆኖ፣ በሙያ እንደመሳተፍ እንዳለ ሆኖ፣ ግን የኔ መሳተፍ በተለይ በ high school ኡ ላይ በቃ ከጊዜ ወደ ጊዜ በጣም እየቀነሰ መጥቷል። ምክንያቱም በተለይ በዛ በዙሪያው አካባቢ ላይ ያሉ ኦሮሚያ ተናጋሪ የሆኑ ልጆች፣ በተለይ ወጣቶቹ፣ እኛ ጋር ለመማር የሚመጡት ወጣቶች totally high school ኡም ተቆጣጥረውታል። የሉሲንም ተቆጣጥረዋል። በጣም አነስተኛ ቁጥር ያላቸው ናቸው፣ ግን ግቢ ውስጥ እንደ ማንኛውም ተማሪ ተመዝግበው ይማራሉ። After all ለ administration ኑ አይታዘዙም። እኔ I think ይሄ መላውን ክልሉን ያማከለ ይመስለኛል። ለእኔ እንደ ምልክት ነው የማየው። እና አነስተኛ ቁጥር ነው ያላቸው፣ ግን አይታዘዙም። ዳይሬክተር አያዛቸውም፣ መምህራን አያዟቸውም። መምህራን ይፈሯቸዋል። የፈለጉ ይገባሉ፣ ይወጣሉ። ይሄ እንግዲህ ብዙ ዓመት ሆነ፣ ወደ 3-4 ዓመት ሳይሆኑ አይቀርም። እና anytime አገሪቷ ውስጥ ወይ ክልል ውስጥ የሆነ ችግር ተፈጠረ ከተባለ መተው ሰላማዊ ሰልፍ እንውጣ ይላሉ። ማንም ሰው አይከለክላቸውም። በሩን በርግደው ይወጣሉ። የተወሰነ ደቂቃ ተደውሎ ውጡ ካልተባሉ ሌላ ችግር ይፈጠራል። ዳይሬክተር እነሱ የወደዱትን ነው ዳይሬክተር የሚሆነው። ከአንዴም ሁለቴ ዳይሬክተር አባረውብኛል። የእኛ ሰው አይደለም ይሏሉ። ቋንቋ ቻለ አልቻለ፣ አካባቢውን በደንብ አወቀ አላወቀ፣ ሙያውን ቻለ አልቻለ አይደለም። በቃ እነሱ ያልፈለጉትን ዳይሬክተር አስቀይረውኛል። እንደውም ባለፈው ወደ ታህሳስ አካባቢ ላይ የዳይሬክተር ደሞዝ ካልጨመርክ ብለው ሁላ አምፀውብኛል። ዳይሬክተሩም ተባባሪ ሆኖ አንድ 3 ቀን ስልኩን ዘግቶ ጠፍቷል። ያው behind that ያው ውይይት እንዳለ ይገባኛል። ግን የልጆች ህልውና፣ የተማሪዎች ህልውና፣ የትምህርት ቤት ህልውና ቀላል ነገር ስላልሆነ፣ የትውልድ ማፍሪያ ቦታ ስላልሆነ ተፈጥሮ የለኛ ነው። ግን ያው ለእነሱ ስንል ደግሞ መዋጥ አለብን። ይሄ አንዱ ነው። ለምሳሌ በዚህ ዓመት የተደረግኩት ወደ ታህሳስ አካባቢ። ከዛ በኋላ ደግሞ አንዴ ብቻ እዛ ክልል ውስጥ ምንም ነገር ይፈጠር እዛ ትምህርት ቤት ውስጥ ሁል ጊዜ ረብሻ አለ። በርካታ ወላጆች ፈርተው ልጆቻቸውን አውጥተዋል። ወደ ሐዋሳ ወስደዋል። ወደ ተለያየ ቦታ ወስደዋል። Target የሚደረገው በቃ ምንም አይነት ተቃውሞ ከኖረ ሉሲ ላይ ነው የሚገኙት ልጆቹ። ወጣቶቹ ሉሲ ላይ ይመጣሉ። በቃ ከየትም ትምህርት ቤት እኛ ላይ ነው የሚዘምቱት። ለምሳሌ አንድ በጣም የሚገርም ነገር ልንገራችሁ። ባለፈው ሞጣ ላይ ነው የሆነ መስጊድ ተቃጠለ። መስጊድ ተቃጠለ ተባለ፣ ተቃውሞ ተባለ። እኛ ከማንኛውም ትምህርት ቤት ቀድመን እኔ ራሴ organize አድርጌ አስተባብሬ ተቃውሞ ወጣን። ተቃውሞ ወጥተን እንደ ማንኛውም ሰው፣ እንደ ማንኛውም ኢትዮጵያዊ፣ የኔ እምነት ባይሆንም መስጊድ መቃጠሉ በጣም immoral ነው ብዬ በጣም ሰብኬ ልጆቹን አስተምሬ ሳይነጣጠሉ ክርስቲያኑም ሙስሊሙም ሁሉም ለተቃውሞ እንዲወጣ አደረግኩኝ። ይህን አደረግኩኝና በቃ በሰላም ገባሁ። ነገ ደግሞ በቃ ትምህርት እንጀምራለን ብዬ ስቀጥል the next day እንደገና ተሰብስቦ መጡ። የእኛ ተማሪዎች already ትናንትና ተቃውሞ አድርገናል ብለው በስነ ስርዓት class ገብተው እየተማሩ ነው። እንደዚሁም አላቃቸው ወጣቶች መጡ። ተቃውሞ መውጣት አለብን አሉ። መውጣት አለብን አሉ ሲሉኝ ለካ እዛ ውስጥም ያሉ ልጆች አሉ። እነሱም ወጣ ወጣ አሉና መውጣት አለብን አሉ። ምን ነው? አይ ትናንት ብቻችን፣ አሁን ግን እንደ ከተማ ለመውጣት ስላለብን እንወጣለን አሉ። Well ችግር የለውም ትወጣላችሁ። በቃ ቆይ ግን አሁን ቢያንስ ይህን የመጀመሪያውን period እየተማሩ ነው ልጆች፣ ይህን ይጨርሱና እንደውልና ያረፈዱትንም ተማሪዎች አሰባስበን አንድ ላይ በስርዓት ትሄዳላችሁ፣ በዚህ መንገድ መሄድ የለባችሁ፣ ተሰልፋችሁ ስርዓት ይዛችሁ ትሄዳላችሁ ብዬ ትንሽ ደቂቃዎች አቆየኋቸው።
ከልጆቹ ጋር እየተነጋገርን ነው። Already ፖስተር አሰርተዋል፣ ትልቅ banner አሰርተዋል። በቃ በደንብ ተዘጋጅተውባቸዋል። የሆነ ቢጫ ወረቀት ሁላ ቆራርጠው ይዘዋል። የመጨረሻ ማስጠንቀቂያ የሚል ነገር ጽፈዋል ምናምን ነገር እና አረጋጋውና እዛ ቁጭ አልኩ። በዚህ ቅጽበት ልጆቹንም መናገር ስላለብን፣ ሲወጡ ሌላ ችግር ውስጥ እንዳይገቡ ማስጠንቀቂያ መስጠት ስላለብን፣ መብራት አልነበረም። ጀነሬተር አውጡና ለኩሱና አምፕሊፋየር አውጥታችሁ መመሪያ እንሰጣችኋለን ብዬ ጀነሬተር እየጎተትኩ ነው እያስተካከልኩኝ። በዚህ ቅጽበት ከውጪ ምንም የማላውቃቸው ወጣቶች መጥተው በድንጋይ ሩምታ በሩን ደበደቡት። የትምህርት ቤቱን አጥር በር ደበደቡት፣ ደበደቡት በከባድ። ይሄ ኮብልስቶን ድንጋይ ነው። በጣም ነው የሚጮኸው። በጣም አስደነገጠን። እኔ ወደ ቢሮ ገባሁኝ። እዛ እነዛ የማውቃቸው ልጆች አሉ፣ እኔንም የኔም አለቃ ሆነው ግቢ ውስጥ ያሉ፣ እነሱ ነገርኳቸው። እባካቸው አስቆሟቸው አልኳቸው። እኔ በወጣ መቼው ይብስባቸዋል። እነሱ አስቆሟቸው። ለካ በዚህ ቅጽበት ፖሊሶች ቀድመው information ስለነበራቸው እዛ አካባቢ ላይ በሲቪል ሆነው ይከታተሏቸዋል። እና አገኟቸውና የተወሰኑትን ልጆች ፖሊሶቹ እየደበደቡ ወደ ፖሊስ ጣቢያ ይዘዋቸው ሄዱ። ከዛ ሄዱ። እኛም አላወቅንም፣ ፖሊስ እንዳስቆማቸው አላውቅም። ብቻ አቁመዋል ብዬ እኔ ልጆቹን ማድረግ ያለብንን ምክር ሰጠን ወደ ሰላማዊ ሰልፉ እንዲወጡ አደረግናቸው። ይዘዋቸው ሄዱ። መስጊድ ውስጥ አስቀምጠው ሰብከው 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 ልጆቹ በጣም ሰግተው በጣም ተሸማቀው ከዛ ይዘዋቸው ወደ ከተማ ሄደው አዙሮ አዙሯቸው ለቀቋቸው። እንደው እኔም እየጸለይኩኝ ምክንያቱም ሌላ ችግር ደግሞ እርስ በርስ እንዳይፈጠር ከሚል በዛ መንገድ አለቀ። አሁን ጥሩ ሰርቻለሁ ብዬ ነገ ጠዋት ደግሞ በሌሊት በቃ ይሄ ያመለጣቸውን የትምህርት ጊዜ እንዲስተካከልላቸው ብዬ በሌሊት ገባሁ ትምህርት ቤት። ከዛ በኋላ ያንን ቀን እንደገና ደግሞ ሌላ organized ሆኖ መጥተዋል። ምንድነው ነገሩ ላለው እነዛ የማውቃቸው ልጆች አሉ እዛ ውስጥ ያሉ፣ አለፍ አለፍ ብለው ቆመዋል እና ስልክ ይደዋወላሉ ይደዋወላሉ። ምንድን ነው ይሄ ነገር አልኩኝ። ዳይሬክተሩ ዘግይተዋል። ያው እሱ ለሁለቱም ነው የሚጫወተው። አገኘሁት እና ሲመጣ ዘግይቶ መጣ። ምንድን ነው ምናምን ስለው እኔ እንጃ ምን አውቃለሁ፣ ትናንትና ቶሎ ሰላማዊ ሰልፍ አልወጣችሁም እናንተ ትምህርት ቤት ምናምን እያሉን ነው፣ የሆኑ ልጆችም ደግሞ እንደሆነ አላውቅም ምናምን አለኝ። ይሄ ነገር በጣም አስቸጋሪ ነው፣ እንግዲህ ደግሞ ሌላ የታቀደ ነገር ይኖራል አልኩና ዝም ብዬ ጠርጥሬ ምንም ምንም አልተናገርኩም። ተነስቼ እኔ ሰርቪስ መኪና አለችን፣ ከሹፌሩን ጠርቼ ከእሳቸው ጋር ወጣሁኝ። በኋላ ትንሽ ቆይተው እዛ መስጊድ ውስጥ የሚለብሱትን ዩኒፎርም ለብሰው ልጆቹ ግቢውን ወረሩት። ከዚያ በኋላ እኔ ለቅቄ ወጣሁኝ። ከየትምህርት ቤቱ አላሁ አክበር እያሉ ምን የሆነ መፈክር እያሰሙ ግቢውን አጥለቀለቁት። ትምህርት ቤቱን ግቢ ቢሮ ውስጥ የሚሰሩ ሴቶች፣ መምህራኑ በጣም ተረበሹ። የከተማ ልጆች እንዳይወጡ ተፈልጓል ከግቢ ውስጥ። ልጆቹ ግን ብልጦች ስለሆኑ እኚህ ብሔር ብሔረሰቡ የሆኑት ነገሩ ስላልጣማቸው ቀስ እያሉ ሹልክ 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 ያሉ በራሳቸው ጊዜ ግቢ ለቀው ወጡ። ሲወጡ ደግሞ ግማሾች አትወጡም ብለው ደግሞ መያዝ ጀመሩ። እዛው አፍነው እዛው ሊጨፋጭፏቸው ሊጨፋጨፉ የፈለጉ ይመስለኛልና መቼው እግዚአብሔር ብዙ ጊዜ ነው በኪነ ጥበቡ የሚያድነኝ። በዛ አጋጣሚ እንደምን ልጆቹ እየወጡ ሄዱ። በመሀል አንዳንዱ ያልገባው ደግሞ አለ፣ እንትኑን plot ኡን በደንብ የማያውቅ፣ እነሱም እየረዷቸው እያሉ ቁጥራቸው እየቀነሰ እየቀነሰ ሄደ። እዛ እነሱ እዛ ቁጭ ብለው ጨፍረው ጮኸው ጨፍረው ጮኸው የት አለ ዮሐንስ እያሉ እየፈለጉ እየሸለሉ እየፎከሩ አላሁ አክበር ይላሉ። የማይሉት ጉድ የለም። መምህራኖቻቸውን አንበርክከው ምን ብለው ይቅርታ አስጠይቀው።
ምን አጠፋችሁ ነው?
ምንም አናውቅም። በቃ በኋላ እኔ እንግዲህ በሁለተኛው ቀን ነው በደንብ የምሰማው። እንዳልኩት እኔ targeted ስለሆንኩኝ እንትን አላልኩም። በኋላ ስሰማ ምንድን ነው የሆነው? ያንን መጀመሪያ ከዛን ቀን በፊት በነበረው ቀን መጥተው በር የደበደቡት ልጆች ለካ ፖሊስ ደብድቧቸዋል። በጣም ደብድቧቸዋል። ደብድበው የተወሰኑ ታስረዋል። ስለዚህ አንደኛ እነዛ ልጆች እንዲደበደቡ ያደረጋችሁት እናንተ ፖሊስ ጠርታችሁ ነው የሚል ነው። አሁን ለሁለተኛው ቀን የጸብ መንስኤ። ሁለተኛ ተደብድበው ሲያበቁ የተደበደቡትንም ልጆች ሄዳችሁ አልጠየቃችኋቸውም፣ ልታስፈታቸው አልሞከራችሁም። በሶስተኛ ደረጃ ተመቶ የተኛ ልጅ አለ፣ እሱ ልጅ አላሳከማችሁም። ከሶስተኛ በኋላ ደግሞ አራተኛ ደረጃ ደግሞ ሉሲ ትምህርት ቤት ሁሌም ጸረ ሙስሊም ነው፣ የሌለ ማለት ነው የሌለ። ግማሽ ተማሪ እኮ ሙስሊም ነው እዛ ግቢ ውስጥ ያለ፣ መምህራኑ እንደዚሁ ናቸው። እንዲህ አሉኝ።
በጣም የሚዘገንን ነው። ከዛ እንደምንም አባብለው ምን ብለው ይዘዋቸው ወጡ። እንደገና ሌላው ትምህርት ቤት ይማራል፣ የኛ ትምህርት ቤት ተዘግተዋል። The next day አሁንም እንደገና መጡ። እንደገና ደግሞ ከመስጊድ መጡ። The next day ደግሞ ከመስጊድ እንደገና አላሁ አክበር እያሉ መጡ። ከዚያ ደግሞ መስጊድ የመጡት ልጆችን እየጮሁ ነው አሉኝ። እንደገና ማቃቸውን ሰዎች በሀገር ሽማግሌነት አብሬያቸው የሰሯቸውን ሽማግሌዎች እየደዋወልኩ ጠርቼ እነሱ መጥተው የዚህ የሃይማኖት አባቶች የሙስሊም ሃይማኖት አባቶች መጥተው ግቢውን ወረው ቁጭ ብለው ልጆቹን ለምነው አረጋግተው ከዛ እኔ ተጠራሁኝ። እኔ ስመጣ እየዛቱብኝ እየፎከሩ እየሸለሉብኝ ገባሁ ግቢ በገዛ ግቢ። ከዛ ቁጭ አረጉኝ፣ ጠየቁኝ። አንተ ጸረ ሙስሊም ነህ፣ የዛሬ ስንት ዓመት እንዲህ አድርገሃል፣ የዛሬ 6 ዓመት፣ የዛሬ 5 ዓመት ያላሉኝ ጉድ የለም አሉኝ አሉኝ፣ ወረዱብኝ። ጭጭ ብዬ ሰማሁ ሰማሁና ስለዚህ አንተ 100% አጥፍተሃል። በቀደሙ የፖሊስ ስር ልጆቹን ያሳሰርከው ፖሊስ የጠራው አንተ ነህ። ሁለተኛ ሄደህ አልጠየካቸውም፣ ልታስፈታቸው አልሞከርክም፣ ቤታቸው ሄደህ አልጠየክም። በዚህ ሁሉ ጥፋተኛ ነህ። ይሄ ትምህርት ቤት ጸረ ሙስሊም ነው ብለው ይቅርታ ጠይቃሉ። እኔ አባቶች እናንተ ትልልቅ ሽማግሌዎች ናችሁ። እናንተ ፊት ምንም ባረግም ባላረግም ይቅርታ መጠየቅ ለእኔ ክብር ነው። ግን ጉዳዩን አላረኩም። ይቅርታ ጠይቅ የምትሉኝ ከሆነ ግን እሺ ይቅርታ አልኳቸው። አንዱ ከመሃል ተነሳ፣ ወጣት ነገር ነው። No, no, no፣ እንደዚህ አይደለም ይቅርታ እንጠይቅ የምፈልገው፣ ማጥፋትን ሙሉ በሙሉ ዘርዝረህ ተናግረህ አምነህ እኔ ነኝ ጥፋተኛ ስላላችሁኝ ሳይሆን እኔ ጥፋተኛ መሆን አለብኝ ነኝ ብለህ ዘርዝረህ ተናግረህ ይቅርታ ጠይቅ አሉኝ። ዝም አልኩ። ከዛ ሽማግሌው አንዱ ሽማግሌ ከመሃላቸው ተነሱ። እሱን መጠየቅ አለብህ፣ ልክ ነው ልጁ ያለው ልክ ነው፣ ጠይቅ፣ ጥፋተኛ ነህ አንተ አለኝ አልኩኝ። ውጪ እንግዲህ ያ ሁሉ ጀማ ወጣት ተሰብስቦ እየዘመረ እየጮኸ ቁጭ ብሏል ግቢ ውስጥ። እኛ ቢሮ ውስጥ ነው የምናወራው። አይቺ ነገር የሆነች አጣብቂኝ ነች ማለት ነው። ስለዚህ መሽሎክ አለብኝ አልኩኝና ምንም ባላረግ በቃ አባቶች ይቅርታ አድርጉልኝ፣ እኔ ሁሉ ያላችሁትን ሁሉ አድርጌያለሁ፣ ይቅርታ አድርጉልኝ አልኳቸው። ይቅርታ ጠየቅኳቸው። አንዱ እንደውም አልጣመውም፣ በደንብ አልጠየቅክም አለኝ። ኧረ ጠይቄያለሁ፣ ምን ልበልሽ ያልከኝ እስቲ ልበል አልኩት። ዳይሬክተሩ ያው እሱ ያመጣው ነገር ቢሆንም አጣብቂኙ ከባድ እንደሆነ ሲገባው እሱ ያው ስቅስቅ ብሎ ያለቅሳል፣ ይነፈርቃል፣ ያለቅሳል፣ ይነፈርቃል። እሱ ነው ኮትኩቶ እዚህ የሚያደርሳቸው ልጆቹን። በኋላ ላይ ደግሞ ያለቅሳል፣ ይነፈርቃል። ከዛ እሱ ይቅርታ ጠየቀ፣ እኔም ይቅርታ ጠይቅ ተባልኩ፣ ጠየቅኩኝ። እዛስ ቢያበቃ አሪፍ አይደል? ከዛ እንደገና ወጣሁና stage ላይ፣ stage አለው ትምህርት ቤቱ፣ stage ላይ ቆመ፣ ድምፅ ማጉያ ይዘህ የአንዳንዱ የሰራኸውን ነገር ተናዘዝና ይቅርታ ጠይቃለሁ።
ምንድነው እንደ በደለኝነት የተቆጠረብህ?
አንደኛ ልጆቹ በር መጥተው ሲደበድቡ mind you ተማሪ አይደሉም፣ ዩኒፎርም የለበሱ ጎረምሶች ናቸው። በር ደበደቡ። ሲደበድቡ በድንጋይ ለምን ፖሊስ ጠራህ ነው። እንደ እውነቱ ከሆነ እኔ ፖሊስም አልጠራው፣ ግን ፖሊስ በራሱ ነው የመጣው። ሲቪል ናቸው ነው ፖሊሶቹ የደበደቧቸው። ሁለተኛ የተደበደቡትን ልጆች ወጣቶች ፖሊስ ጣቢያ ሄደህ አልጠየቅክም አሉ። ሶስተኛ ታሞ የተኛ አለ በድብደባው፣ እሱን ሄደህ ቤቱ አልጠየቅክም አሉ። በአራተኛ ደረጃ አንተ ጸረ ሙስሊም ነህ፣ ይቅርታ መጠየቅ አለብህ፣ ሙስሊምን በድለሃል አሉኝ። እዛ ሞጣ ነው እንግዲህ ሞጣ የተነሳው ቃጠሎ ነው ይሄ ሁሉ ጉድ የሚሰራ። ወይ አንቺ መብርሃን አልኩ። እሺ አልኩኝ። ልሄድ ውጬ መምህራን ተሰብስበው እዚህ በረንዳ ላይ ቆሞ ያዩኛል። በጣም ስሜታቸው ተነክቷል። ምን አድርጎ ነው ዮሐንስ፣ ምን አድርጎ ከዚህ ቀን አሁን ከዚህ አጣብቂኝ እንዴት ነው የሚወጣው እያሉ ነው የሚያዩኝ። ይኸው እግዚአብሔር ያቀብላል አንዳንዴ። እና የድሮ ባህሪ ቢሆን ኖሮ ፈጽሞ አልነቃነቅም ነበር፣ ግደሉኝ ነበር የምለው። ግን የህዝብ ለህዝብ እልቂት ነው የፈለጉት እነሱ። እኔ ስነካ ብዙ ሰው እንደሚነሳ ያውቃሉ። ስለዚህ ተነሳሁ፣ ወጣሁኝ፣ stage ላይ ቆምኩኝና ያሉኝን አንድ በአንድ ጠቅሼ ኦሮምኛም ስለምሞክር በኦሮምኛም አንዳንድ ነገሮችን ገለጽኩኝ። አንደኛ ዘግይቻለሁ። አዎ ትንሽ ደቂቃዎች አባክነናል ወደ ሰላማዊ ሰልፉ ለመውጣት። ሁለተኛ እነሱ ያላሉኝም ጨመርኩላቸው፣ በጣም መደሰት ስላለባቸው። ሁለተኛ ፖሊስ መጥራት አልነበረብኝም፣ ፖሊስ ጠርቻለሁ። ሶስተኛ ልጆቹ መታሰራቸውን እያወቅኩ አልጠየቅኳቸው፣ መጠየቅ ነበረብኝ። አራተኛ ልጆቹ ቤት ተኝተው መሆኑን ሳቅ ሄጄ መጠየቅ ሲገባ አልጠየቅኩም። አሁን በአስቸኳይ ጠይቃቸዋለሁኝ። ይህን ሁሉ ላረኩበት ይቅርታ አድርጉልኝ ብዬ ጎንበስ ብዬ ይቅርታ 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 ብዬ ጎንበስ ብዬ ጠየኳቸው። ከዛም አላበቃም። እንደገና ደግሞ ቆይ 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 ገና ነው ጥያቄ ያለን አሉ። ጥያቄ ያለን አሉ። ያወርዱብኛል ጥያቄ። እኛ አልተቀበልንም ይሄን ይቅርታ ካንገቱ ነው እንጂ ይሄ ካንጀቱ አይደለም አሉ። ኧረ አይደለም እኔ ካንጀቴ ነው። አንዱ ያው ውርጋጦች ናቸው። አንዱ ይነሳል የሆነ ጥያቄ ይጠይቃል፣ አንዱ ይነሳ ይጠይቃል። ሽማግሌዎቹንም ራሳቸው አከብሯቸው፣ ሽማግሌዎቹ ጨነቃቸው፣ አጣብቂኝ ውስጥ ገቡ። የመጨረሻ መፈጠሬን የጠላሁበት ቀን ነበር። እንደገና እንደገና በትህትና እንደገና ለምኜ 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 በል ይቅርታ አድርጋል ይቅርታ ይቅርታ አሉኝ። ተነስተን ወጣን። እየበሸቁ ወጣቶቹ፣ ምክንያቱም በዚህ እንዲደመደም አልፈለጉም። እየበሸቁ ሽማግሌዎቹ ይዘውኝ ወጣ። ስወጣ አንዱ ሽማግሌ ወደኋላ ቀረት አለውና አንተ ትልቅ ሰው ትመስለኝ ነበር፣ ይህንን ሁላ ሀብት ያፈራ በጣም ታዋቂ ሰው። ከዛ በኋላ የተጎዳው ልጅ ቤት ሄጄ door to door እኔ እንደው ፈርቼ ሰዎች ልኬ ብር ሰጥቼ ተማሪ መምህራኑ ብር አዋጥተው ሰጥተው እንደገና የኪስ ገንዘብ ሰጥተን ምን ብለን ለምነን እንጃ ከ10,000 ብር በላይ አንድ 10 12,000 ብር አውጥተናል ለምነን። እንደገና ልጁ አሁንም ይፎክራል እዛ ሆኖ ቆይ አገኘዋለሁ ያን ትምህርት ቤት ይላል። ይሄ እንግዲህ የቅርብ ትዝታ ነው። ይሄ የሞጣው እንትን ነው ይሄን የፈጠረው እና ስጋትማ አለ። ታዲያ ከዚያ በኋላ እንዴት አድርጌ አሁን ባለቤቴ ከዛ በኋላ ነው በቃ አይ እዚህ መኖር የለብንም ማለች። እውነቷን ነው አልኩኝ። እኔ ከዛ ወጥቼ እስክመጣ ድረስ እሷ እየጸለየች ነው። በጣም ችግር ውስጥ ነበር። እኔ ለሰውም አልነገርኩም ለከተማ ሰው፣ ምክንያቱም አሁን ክርስቲያኑ part ምናምን ይሄን ቢሰማ በጣም ከባድ ነው። በወሬ ወሬ በወሬ ወሬ አንዳንዶቹ ሰምተዋል። ልጆቹም ለቀው ግቢውን ወጥተው ስለነበር የቀሩት እነሱ ብቻ ስለነበሩ ብዙ አልሰማውም። ግን ይህን መናገር አሁን አለብኝ። አሁን ያኔ ብናገር ምናልባት ይቀንስ ይሆናል። የአሁኑ አደጋ ግን እጠረጥር ነበር፣ ስጋት ነበረኝና ከዚያ በኋላ ያው እኔ በርቀት ነው የማየው high school እንደው ዝም ብዬ በ3 ቀን አንዴ ገባ ወጣ ገባ ወጣ እላለሁ እንጂ professionally ሙያዬንም apply ማድረግ አልቻልኩም። ተማሪዎቹ ሲፈልጉ ይማራሉ፣ ሳይፈልጉ አይማሩ። Mark የፈለጉትን ይጠይቃሉ። አስተማሪው እንዴት ቀነስክብኝ ይሉታል። የፈራ ይሰጣል። ምንም በቃ እኮ በቃ high school ውስጥ እኮ ስራ የለም።
የከተማ አስተዳደሩ በዚህ ላይ እንዲሁም ትምህርት ቤቶችን የሚቆጣጠረው የከተማው የትምህርት ቢሮ ምንድን ነው ጉዳዩን አያውቅም?
ከባድ ነው ይሄ እኔ ትምህርት ቤት ብቻ አይመስለኝም። By the way እኔ ትምህርት ቤት ብቻ አይመስለኝም። ይሄ ብዙ ቦታ ያለ ችግር ይመስለኛል። ስርዓት አልበኝነት ሰፍኗል። ከፍተኛ የሆነ ስርዓት አልበኝነት ሰፍኗል። By the way በቃጠሎ ውስጥ እኮ የእኛ ተማሪዎች አሉበት ነው የሚሉኝ። እኔ አሁን እስቲ መረጃውን በደንብ አላጠናከርኩትም፣ ግን እኛ ጋር የሚማሩ ልጆች ሁሉ አሉበት አሉኝ። እንግዲህ ምን ማለት ነው ይሄ? የራሱን library፣ የራሱን ኮምፒውተር፣ የራሱን document እኔን ለማናደድ ወይ ያ ትምህርት ቤት እንዲዘጋለት ስለፈለገ ብቻ ወይ ደግሞ ሰው ይዘጋል ብሎ ስላለው ወይ ደግሞ የያዘዘው ሰውዬ ብቻ እሱን ለማስደሰት ሲል የራሱን document የራሱን ትምህርት ቤት የሚያቃጥል ትውልድ ነው የተፈጠረው። በጣም በጣም ከባድ ነው። በጣም ከባድ ነው። እና ይሄን ሳይ ደግሞ እኔ ብቻ ሊሆን አይችልም። እኔ ጋር ትምህርት ቤት ብቻ እኛ ትምህርት ቤት ብቻ አይደለም። ይሄ አጠቃላይ ስርዓት አልበኝነት እኔ በመላው ሀገሪቱ ያለም ነው የሚመስለኝ። ግን የዛ ደግሞ ይብሳል ይብሳል እና already እኔ በልምምጥ ነው የቆየሁት። ስለዚህ ከዚህ አኳያ በዚህ ደረጃ ባይሆንም ችግሮች ሊከሰቱ እንደሚችሉ I know it በደንብ አውቅ ነበር። ልጆቼን harass ያደርጉብኛል ብዬ ነው ሸሽቼ የወጣሁት። Second semester እንግዲህ ከየካቲት ጀምሮ እዛ አልነበርንም። በኋላ ነው እንግዲህ ወደ ሚያዝያ ውስጥ ምናምን በኮቪዱ ምክንያት ይህም ደግሞ ስራውንም ለማስተባበር ስል እዛ ሄድኩኝ። በአጋጣሚ እዛ ተገኘሁ።
ቤተሰብህን ይዘህ ነበር የሄድከው?
ይዤ ነበር የሄድኩት። በዛ ነው የሆነው።
ወደ ሰኔ 23ቱ እንምጣ። እንግዲህ ስጋቶች ነበሩ። ጥቅምት ላይ በተፈጠረው በሞጣ መስጊድ መቃጠሉ የነበረውን ነገርም አጫውተህናልና እንግዲህ ድንገት የታዋቂው የኦሮምኛ ድምፃዊ ሀጫሉ ሁንዴሳ ሞትን ምሽት ላይ 3 ሰዓት ተኩል አካባቢ ይመስለኛል የተሰማው። በኋላ ግን ሌሊትም ሻሸመኔ ውስጥ አለመረጋጋት እንደነበር አንዳንድ ከሚወጡ መረጃዎች ለመመልከት ችለናል። የሉሲ ትምህርት ቤት ምን ሰዓት ተቃጠለ? መኖሪያ ቤትህን በተመሳሳይ ሰዓት ተቃጥሏል ይባላል እና እስቲ ስለ ሁነቱ አስረዳን።
Alright፣ አሁን የአርቲስት ሃጫሉን ሞት በሚመለከት በመጀመሪያ እኔ የሰማሁት 10:30 አካባቢ ሌሊት ነው። ሰው ደወለልኝ። ጎረቤት የማውቀው ጓደኛዬ ደወለልኝ። ይህን ነገር ሰምተሃል አለኝ። ምን? እንደዚህ እንደዚህ ሆኗል። Shocking አልኩ። በጣም ደነገጥኩ። በጣም ደነገጥኩ። ምክንያቱም አርቲስት ሃጫሉ ለእኔ ቤተሰብ ነው። By the way ቤተሰብ ነው። የሃጫሉ ባለቤት የኔ የአክስቴ ልጅ ናት። የሃጫሉ ባለቤት እናት አሁን ቴሌቪዥን ላይ የምታያት ነጠላ ደግድጋ የምታለቅሰው ብዙነሽ ትባላለች። እሷ የኔ የአክስቴ ልጅ ናት። የሃጫሉ ሚስት እናት ማለት ነው። ስለዚህ በጣም ነው የደነገጥኩት። የሃጫሉ ስልኳ አለኝ፣ እኔ ተደዋውለናል፣ እንተዋወቃለን፣ ቤተሰብ ነን ማለት ነው። ጋብቻ ነን፣ ቤተሰብ ነን። Shocking ለእኔ ለቅሶዬ ነው፣ ለእኔ በቀጥታ ለቅሶዬ ነው። በጣም የደነገጥኩት እና ተነስቼ ትንሽ ጸሎት አደረግኩኝና አንዳንድ ቦታ መደዋወል ጀመርኩኝ። ስደውል አሁን ልክ 12 ሰዓት አካባቢ ሆነ ማለት ነው። ልጆችንም ቀሰቀስኩኝ፣ ተነሳን። ጩኸት ምናምን ይሰማል። ምን 12 11 ሰዓት አካባቢ ላይ እኔ 10:30 ሰማሁ። ትንሽ ጸሎት እንዳደረግኩኝ ድምፅ መጣ ከላይ የጮሁ ከገጠር የሚመጡ ልጆች። እኛ የኔ ቤት መኖሪያ ቤት አስፋልት ዳር ስለሆነ አስፋልቱን አቋርጦ የሚሄዱ ልጆች እየጮሁ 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 ድንጋይ ይዘው ከላይ ጀምሮ ያገኙትን ቤት በር ሁሉ እየደበደቡ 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 ወረዱ። እኔ እንደውም መጀመሪያ ድብደባው እኔ በር ላይ ስሰማው የኔ በር ብቻ የተመታ መስሎኝ በጣም ደንግጬ ነበር። በኋላ ላይ ወጥቼ ሳይ ለካ እየደበደቡ ወደታች እየወረዱ ነው ወደ ዋናው ከተማ መካከል። ከዚያ አልኩኝ፣ ደነገጥኩኝ፣ ተነሳሁ። ልጆች ተነሱ፣ ደነገጡ እነሱም። ከዛ ስደዋውል ስደዋውል አለሁኝ። እኔ ስጋቴ የነበረው እንደውም አንድ ቁጥር ቤተክርስቲያን አካባቢ ነበር። በመሀል ብቻ የሆነ ሰው ደወለልኝና ኃይሌ ሆቴል እየተቃጠለ ነው፣ አባይ ሆቴልም እንደዚሁ እቃ እያወጡ ነው፣ እየተሰባበረ ነው ምናምን አሉኝ። እዚህ ቤተክርስቲያን ልደውል ብዬ ቤተክርስቲያን ላይ ባለኝ ተሳትፎ በጣም ቅርብ ሰው ስለሆንኩ አስተዳዳሪው ጋር ደወልኩ። ስደውልላቸው አዎ እኛ ጀርባም ያለው ህንፃ ሙሉን እየተቃጠለ ነው፣ የሞባይል ቤቶች፣ ሱቆች ያሉበት ትልቅ ህንፃ ነው፣ እሱ እየተቃጠለ ነው። ሚካኤል ጋር አልደረሰም፣ እባክህን ሰዎች ጥራልን፣ ፖሊሶችን ጥሩልን አሉ። እኔ እዛው ደውላለሁ። በቃ ሚካኤል ሊቃጠል ነው እያልኩ አጭር text message አድርጌ ለከንቲባው፣ ለጸጥታ ዘርፍ ኃላፊ፣ ለፖሊስ አዛዡ፣ ለፖሊሶች፣ ለትልልቅ ሀገር ሽማግሌዎች፣ ለእኛ ጓደኞች text አደርጋለሁ። ስልኩ እዚህ በኮሮና ምክንያት ቶሎ ቶሎ አይወጣም ስልኩ፣ ይሄ የሴትዮዋ ጩኸት አለ። በዛ የተነሳ በ text message ብዙ ቦታ አደርሳለሁ። ብቻ ይህን እያረኩ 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 በመሀል አንድ ሌላ ስልክ ገባ። ከዋናው ከኛ high school ኡ አጠገብ ያሉ አንድ ሴት ደወሉ። ምንድን ነው ስል ትምህርት ቤት ውስጥ ገብተው ማቃጠል ጀምረዋል። No ባጃጅ እያወጡ ነው። ምን ሊያደርጉ? ትምህርት ቤቱ ሊያቃጥሉ ይመስለኛል።
ግቢ ውስጥ ባጃጅ ነበር።
አዎ። ከዛ እኔ የማውቃቸው እዛ አካባቢ ያሉ ኦሮሚያ ተናጋሪዎች አሉ፣ የትምህርት ቤቱ ወላጅ ኮሚቴ የሆኑ፣ እሳቸው ጋር ደወልኩ። ኧረ እባክዎትን ትምህርት ቤቱ ሊያቃጥሉብን ነው መሰለኝ፣ እባካችሁን ውጡና ጠይቁን፣ እባካችሁ ለምኑልን ብዬ ደወልኩ። የደወልኩኝ ለካ እነሱ ወጥተው እየለመኑ ነው። አይ አልተቻለም፣ አልተቻለም፣ በቃ ለኩሰውታል፣ እያቀጣጠሉ ለኩሰውታል አሉ። አይ ነገር በጣም ከባድ ማዕበል ነው አልኩኝ። ስለዚህ ባለቤቴ ነገርኳት። የምናውቃቸው ሰዎች አሉ፣ ኦሮሞነታቸው በጣም በግልጽ የሚታወቅ እንደኛም ታዋቂ ስላልሆኑ እነሱ ጋር እንዲሄዱ ተነጋገርን። እነሱ መጥተው ብቻ ምንም የዝግጅት ጊዜ አልሰጡንም። ብቻ ምንም የያዝኩት ነገር የለም፣ ሞባይል ምናምን ያዝኩኝ። ብቻ ተነስተን ልክ ልንወጣ ስንል የፊት ለፊት በር በሩምታ ድንጋይ እና በብረት መመታት ጀመረ። የመኖሪያ ቤት መገንጠል ጀመረ። ይሄ እንግዲህ ምናልባት 10 ደቂቃ ምናምን አካባቢ ማለት ነው። ትምህርት ቤቱ ሲቃጠል እየደበደቡ ይሄ ነገር ከባድ ነዋል። የጎረቤት ሰው ለካ አይቷቸዋል። እዛ አካባቢ እየተሰበሰቡ እንደሆነ የቤት አካባቢ እየተሰበሰቡ መሆኑን አይቷቸው መጥቷል። ዞሮ እንዳያዩት በጀርባ በኩል ዞሮ መጣና ነገረኝ።
በየጀርባ በር ነበራችሁ?
አዎ፣ በጎን በኩል በር አለ። እነሱ ፊት ለፊቱ ነው አላወቁትም። ፊት ለፊት ነው የሚሄዱት። ያው ተልከው የሚመጡ ልጆች ስለሆኑ በቀጥታ የሚያውቁ አልመሰለኝ። በኋላ በዛ በኩል ሹልክ ብዬ ወጣሁኝ። አንድ 30 ሜትር እንደሄድኩኝ እጥፍ የሚል የኮብልስቶን መንገድ አለ። ወደ ኮብልስቶን መንገድ ልጆቼን ወደ ሌላ ቦታ ላኩኝ። እኔ ወደ ሌላ ቦታ ተሰወርኩኝ። ያው እኔን ስለሆነ target የሚያደርጉት ከሚል ተሰወርኩኝ። የሚገርመው ነገር እኔ ሄጄ ያረፍኩበት ቤት ገብቼ ቁጭ አላልኩም። ሲደወልልኝ በቃ ማቃጠል ጀምረዋል አሉኝ። ያ ማለት በ200 ሜትር difference መቃጠል ጀምረዋል እኔ በወጣሁ። ያ ማለት ያለ ጥርጥር እኔን ሊያጠቁ እንደመጡ ይታወቃል። ከዚያ በኋላ ተመልሼም ሰዎች ልኬ ሳይ ፎቅ ላይ ወጥተዋል። ሌላ በመስራት ላይ ያለ አንድ መኖሪያ ቤት አለ እዛው ፊት ለፊቱ ላይ ህንፃው ላይ ያልፈለጉኝ ክፍል ውስጥ የለም። ዘበኛ ቤትን ፈነቃቅለዋል። ሰራተኞች የሚያድሩበትን ቤት ተፈነቃቅለዋል። ያልተፈነቀለ ክፍል የለም። በጣም አድርገው ሲፈልጉኝ እንደነበረ በደንብ ነው ያወቅኩት። እዛ የፈነቃቀሉት ቦታ ላይ ቃል ወሰዱም፣ ግን ዝም ብለው ነው የወጡት እና የቤቱን ዕቃ ወጡ፣ የሚችሉትን ያህል ዘረፉ። ከዛ በኋላ አውጥተው ፍራሹን ምኑን ይዘው ሄዱ ይመስለኛል። ከዛ የቀረውን አውጥተው አቃጠሉ። ቤቱን ለኩሰው አንድደውበት ሄዱ። የሚገርመው ነገር የእግዚአብሔር ስራ ቤቱ አልተቃጠለም። እንደገና አቃጥለውት ሄዱ። እነሱ ከተማ ሄደው እንደገና ሌላ አቃጥለው ጨርሰው እንደገና ተመልሰው ደግሞ መጥተው ሲያዩት በራሱ ጊዜ ጠፍቷል ያቃጠሉት ቤት። እንደገና ደግሞ ለኩሰው በሁለተኛ ጊዜ በደንብ እንዲቃጠል ሁሉም ቦታ አያይዘው ተመልሰው ሄዱ። እንደዚህ ነው ያደረጉት። ትምህርት ቤቱን ምንም አላስቀ whole day ነው የዋሉት። ቀኑን ሙሉ ነው የዋሉት። ዘበኞቹን አባረሩ። ቀኑን ሙሉ ዴስኮቹን እያወጡ ከፎቅ ላይ እየወረዱ ወረወሩ ወደ መሬት እንዳልነበረ ዘበኛ ቤት አልቀረም። በቃ ያ አለ የሚባሉ ክፍሎች ምንም አልቀሩም። በቃ እሳት መያዝ የሚችለውን ሁሉ ነው ያያዙት። እየወረወሩ ያቃጠሉ፣ እየወረወሩ the whole day። ኮምፒውተር ክፍሎች፣ ሁለት ኮምፒውተር ክፍሎች አሉ። አንዱ የኮምፒውተር library አለ፣ አንዱ ራሱ ማስተማሪያ አለ። ትምህርት ማዕከላችን በከተማ ውስጥ ተወዳዳሪ የለውም። በጣም ለብዙ ዓመታት የተለፉበት የትምህርት ማዕከል መርጃ መሳሪያዎች አሉ። ላቦራቶሪዎች አሉን። ሶስት ላቦራቶሪዎች እንዳሉ ወድመዋል። Library ቤተ መጽሐፋችን ሰፊ ነው። ለብዙ ዓመት የተጠራቀሙ መጽሐፍት ሙሉ በሙሉ ተቃጥለው ወድመዋል። ምን ልበል፣ እዛ ውስጥ የቆመ ሰርቪስ መኪና ነበር። መኪናውን አቃጥለውታል። የተማሪዎች ሰርቪስ እቤት መኖሪያ ቤቴ የኔ ዶልፊን መኪና ነበረ፣ እሱን አቃጥለዋል። ከዛ አልበቃቸው ብሎ ሌላው ግቢ ደግሞ የሄዱ junior ኦች አንደኛ ደረጃ የሚማሩ መሀል ከተማ ውስጥ ያለ አቦስቶ ቅርንጫፍ ይባላል። እሱን ሄደው እንደዚሁ አወደሙት። ከሱ ፊት ለፊት ተከራይቼ የምሰራበት መዋለ ሕጻናት አለ። እሱን እንደዚሁ አወደሙት። በቃ የኔ የሚባል የቀራቸው ነገር የለም። ይህን አደረጉ። እኔ ከዚያ በኋላ ይህንን ስሰማ በቃ እኔ በህይወት በጤና መቆየት የሚገርም ነገር ነው። በጣም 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 እጅግ በጣም አስደንጋጭ ነበረ። እኔ ከፈጣሪ ጋር እልህ የገባሁበት ምን አድርጌ ነው እያልኩ ከፈጣሪ ጋር የተከራከርኩበት በጣም በጣም አስቸጋሪ ወቅት ነበረ። ቆይቼ ደግሞ ሳስበው የሌሎች ሰዎችን የታረዱ የተገደሉትን ደግሞ ስሰማ ደግሞ እንደገና መልሼ እንደገና የበለጠ እንደው ተደሰትኩ። እግዚአብሔርን በጣም አመሰገንኩት። ምክንያቱም ከዚህ የባሰ ነበር የሚሆነው አልኩኝ እና እግዚአብሔር ይመስገን እንግዲህ ተርፌያለሁ። በደቂቃዎች ልዩነት ነው የተረፍኩት። ከዛ እንደምንም አንድ ሁለት ቀን እዛ ሰው ቤት ተደበቅኩ። ከዚያ በኋላ በ military ው ጋር በሰው ሰው ስልክ ፈልጌ የ military ወታደር መጥቶልኝ እንትን በእነሱ እርዳታ ከከተማ ወጣሁ፣ ወደ ሐዋሳ ሄድኩኝ። ከዛ በዛ መልክ ነው እንግዲህ የተጠናቀቀውና በጣም ከባድ ነው። በጣም ከባድ ነው። በጣም ከባድ ነው። እግዚአብሔር ይመስገን እንግዲህ እቅዱና የሆነው ነገር ስለሚለያይ እግዚአብሔር ይመስገን አሁን ይኸው እዚህ ነው ያለነው።
እንግዲህ ትልቁ የማይተካው ህይወት መትረፉ ተመስገን ያስብላል። ሌሎች ህይወታቸውንም ያጡ አሉና እንደው እንደ መምህር ትውልድ በመቅረጽ ሂደት ውስጥ ትልቅ ሚና አለው። መምህር ነህ፣ ለአመታት ደክመሃል። የራስህንም ትምህርት ቤት አቋቁመህ ብዙ ልጆችን ማፍራት ችለሃል። መጨረሻው እንዲህ ባለ መልኩ ቢሆንም አሁን ባለንበት መጨረሻ ማለትም አንችልም፣ እንደገና አይቋቋምም ለማለትም ስለማንደፍርና እንደው እንደ መምህር ትውልድ እንዲህ አይነት ትምህርት ቤት የሚያቃጥል፣ የጤና ተቋም የሚያቃጥል፣ ትላልቅ ኢንቨስትመንቶችን የሚያቃጥል ወጣት እንዴት ተፈጠረ? የማህበረሰቡ ጉያ ክፉ ተግባራትን እያበረታታ ነው? የፖለቲካው መበላሸት ነው? ምኑ ነው? እንደ መምህር ራስህን ስታየው ከራስህ ጋርም እንግዲህ በጽሞና ለምን የሚል ጥያቄ ይመጣብሃል ብዬ አስባለሁና ምንድን ነው ትላለህ?
ይሄ መቼው ሰው የዘራውን ነው የሚያጭደው። የኛ የሰራነው ስራ ውጤት ነው።
የእኛ የሀገራችን የትምህርት ስርዓት ውጤት ነው ብዬ የማምነውና የት ጋር እንደተበላሸ በጣም ግልጽ ባይሆንልኝም ከፍተኛ የሆነ የሞራል ውድቀት አለ። ወጣቱ ጋር በጣም ከፍተኛ የሆነ የሞራል ውድቀት አለ። እና basically እኔ ወጣቱ አንድ ያጣው የሚመስለኝ ነገር ምንድን ነው? አንደኛ distorted የሆነ ማንነት እንዲኖረው ነው ተነግሮት ያደገው። እውነታውን በደንብ እንዲያውቅ ሆኖ አላደገም። እኔ አሁን ብዙ ሰው በተለይ በዚህ በኦሮምኛ ተናጋሪ በሆኑ ወጣቶች ዙሪያ ላይ ብዙ ሰው ከሚሰጠው አስተያየት የተለየ አስተያየት አለኝ። ምንድን ነው አስተያየቴ? እኚህ ልጆች እኮ በአንድ side ያለን እውነት ብቻ ነው ተነግሯቸው ያደጉት። ለምሳሌ ስለ ኢትዮጵያ ታሪክ ብዙዎቹ ጽሁፎች የተጻፉት ወይ በእንግሊዝኛ ነው ወይ በአማርኛ ነው የተጻፉት። እነዚህ ልጆች አማርኛም አያነቡም፣ እንግሊዝኛም አያነቡም። የንባብ ባህልም የላቸውም። መጽሐፍቶቹም በኦሮምኛ አልተተረጎሙም። በተለይ የታሪክ መጽሐፎቻችን አልተተረጎሙም። ስለዚህ ልጆቹ የት ጋር ያነበቡትን ነገር ነው ሊያውቁ የሚችሉት? የራሳቸውን ገናና ታሪክ እኮ ነው የሚያፈርሱት፣ ግን አላወቁትም፣ እንዲያውቁ አልተደረጉም። More of ካድሬው ለራሱ የፖለቲካ ዓላማ ሲል distorted የሆነ history ነው የነገራቸው፣ የተዛባ ታሪክ ነው። እና አንዱ መነሻ ይሄ ይመስለኛል። አንዱ መነሻ ይሄ ነው። ሌላው ግን ማን ነው ምሳሌያቸው? አሁን ህብረተሰብ ውስጥ ምሳሌ የሚባሉ ሰዎች እነማን ናቸው? እስቲ በደንብ ቀና ብለን እንያቸው። ምሳሌ የሚባሉ ሰዎች በጠቅላላ በአቋራጭ እኮ ሰማይ የደረሱ ሰዎች ናቸው። በአቋራጭ የከበሩ ሰዎች እኮ ናቸው። የእነሱ ideal እኮ እነ ኃይሌ ገብረስላሴ አይደሉም። የእነሱ ideal እኮ በጥረት በግረት የተነሱ ፕሮፌሰሮች፣ ዶክተሮች ሆነው ከዚያ በኋላ ባለሀብት ሆነው ግን በጥንቃቄ በልፋት በጥረት ከሊስትሮ ከምን ተነስተው ሰማይ የደረሱ ሰዎች አይደሉም የነሱ ምሳሌዎች። የነሱ ምሳሌዎች በአቋራጭ ባለፉት ጥቂት ዓመታት 20 ምናምን ዓመታት ውስጥ በአቋራጭ በዚሁ በፖለቲካው ጠቀሜታ ምክንያት ወደ ሀብት ማማ ላይ የወጡ ሰዎች ናቸው የነሱ ideals እና የነሱ ምሳሌዎች እነዚህ ናቸው። ስለዚህ እነዚህ ልጆች አንደኛ ትምህርትን እንደ ትልቅ tool፣ እንደ ትልቅ መሳሪያ እንዲያዩት አልተደረጉም። ምክንያቱም ሰውየው በመማሩ አይደለም እዛ የደረሰው፣ በቃ በአቋራጭ ፖለቲካ ውስጥ በመሳተፉ ለፖለቲካው ባለው አስተዋጽኦ በተሰጠው benefit ነው እዛ የደረሰው። ስለዚህ እኚህ ልጆች ሌላውን ፖለቲከኛውን ብቻ ቢያዩ ምን ይፈረድባቸዋል? አንዱ እሱ ነው። ሁለተኛ ደግሞ ፖለቲካን ከምን ጋር ነው የሚያዩት? አሁን ያየሁት ያልተለመደው ነገር፣ የኔ ትውልድ ጋር ያልነበር ያልተለመደው ነገር ምንድን ነው? ፖለቲካ እንደ ጥቅም ማስገኛ ነው። የሄዱ ሄዱና መጨረሻ ላይ ምንድን ነው እጄ ላይ ጠብ ያለው ነው የሚሉት። እያንዳንዳቸው የፖለቲካው ቅኝት ስለ ነፃነት አይደለም፣ ስለ ሀገር እድገት አይደለም፣ ስለ ነፃ ያስተሳሰብ ሁኔታ፣ ነፃ የአሰራር ቦታ፣ ነፃ የሆነ ህብረተሰብ እንዲኖር አይደለም ህልማቸው። ህልማቸው በቀጥታ እኔ እንዴት አድርጌ የት ቦታ ሀብታም እሆናለሁ በአቋራጭ የሚል ነው። ስለዚህ ይሄ የፖለቲካ ቅኝቱ ካልተስተካከለ አስቸጋሪ ነው። ምሳሌ የሚያደርጓቸው ሰዎች እነማን ናቸው የሚለው ነገር፣ እነዛ ምሳሌ የሚያደርጓቸው ሰዎች በትክክለኛ መንገድ ሄደው እዛ እንዳልደረሱ ሊነገራቸው ይገባል። በተጨባጭ ሊያውቁ ይገባል። በትክክለኛ መንገድ ሳይሄዱ እዛ ጋር መድረስ ወንጀል እንደሆነ፣ ጥፋት እንደሆነ መነገር አለበት። እና የሞራል ውድቀቱ ውጤት አንዱ ይሄ ይመስለኛል። ሌላው የትምህርት ስርዓቱም ድክመት ይመስለኛል። የትምህርት ስርዓቱ እንደምናውቀው ፖሊሲው ያው 10ኛ ላይ ነበረ ወጣቱ እንዲያርፍ፣ በቃ ከ10 ብዙ እንዲያልፍ አልታሰበም። እና 10ም ድረስ በማን ነው የወጣው፣ በምን አይነት መምህራን ነው፣ በምን አይነት የትምህርት ስርዓት ነው እዛ የደረሰው ብለን ስንል እናውቀዋለን። ዛሬ ጊዜ አሁን ከመምህራን ኮሌጆች ከዩኒቨርሲቲዎች ተመርቆ የሚወጡ ወጣቶች፣ እኔ አንዳንድ ጊዜ አንድ መምህር የአንድ subject መምህር ለ high school ላይ ለመቅጠር ፈልጌ 20 መምህራንን አወዳድሬ አንድ ሰው አጣለሁ። አንድ ሰው አጣለሁ። ራሳቸውን በቅጡ እንግሊዝኛ ማስተዋወቅ የማይችሉ፣ ራሳቸውን በእንግሊዝኛ መግለጽ የማይችሉ፣ subject matter ኣቸውን በጣም ደካማ የሆነ የ11ኛ ክፍልና የ12ኛ ክፍል ጥያቄ ተጠይቀው መመለስ የሚያቅታቸው ሰዎች ናቸው በዲግሪ ደረጃ ተመርቀው የሚወጡት። ስለዚህ አንደኛ ማን አስተምሯቸው ነው እኚህ ልጆች የሚያውቁት ነው። ሁለተኛ ማንን ምሳሌ አድርገው ነው እነዚህ ልጆች ከነዚህ ልጆች ጥሩ ነገር የሚጠበቀው ነው። ስለዚህ ብዙ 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 ስራ ይጠብቀናል። በጣም ብዙ ስራ ይጠብቀናል። By the way አሁን ለምሳሌ የእኛ ትምህርት ቤት ሉሲ ትምህርት አንዱም target የተደረገው በውጤቱም ነው የሚመስለኝ፣ በውጤቱም። ምክንያቱም ለምን ሉሲ ብቻ ከፍተኛ ውጤት ያመጣል? እኔ ይገርመኛል። መንግስት ትምህርት ቤት ውስጥ የሚሰሩ መምህራን፣ ሰራተኞች፣ አንዳንዴ ተማሪዎችም ይገጥሙኛልና ምንም ምንም የትምህርት ቤቱ ጠንካራ ጎን አይታያቸውም። ከትምህርት ቤቱ ልምድ መውሰድ ምናልባት ከነሱም ደግሞ ልምድ እንድንወስድ ማበረታታት ሳይሆን እንደ ጠላት መፈረጅ ነው። ያ ጥሩ የሰራን የሚያበረታታ system የለም። ለምሳሌ እኔ 15 ዓመት ሙሉ ተከታታይ ትምህርት ቤቱ አንደኛ ነበር ከተማ ውስጥ አልኩኝ። በከተማ ብቻ በዞን አንዳንዴ በኦሮሚያም አንደኛ የምንወጣበት ጊዜ አለ። ግን አንድም ቀን ግን በዛ ትምህርት ቤት ስም ሽልማት ደርሶን አያውቅም። ሽልማት አይደለም አንዲት ሰርተፍኬት ወረቀት ይሄን ጥሩ በመስራታችሁ ተብለን ተሰጥተን አናውቅም። Officially በህዝብ ፊት ሉሲ ትምህርት ቤት ጥሩ ስራ ይሰራል ተብሎ ተነግሮን አያውቅም።
ታዲያ በዞንም ሆነ በክልል ወይም ደግሞ በአጠቃላይ በሀገሪቱ ደረጃ አንደኛ መውጣቱን ታዲያ በምንድን ነው የምታውቁት? አንደኛ ሆነ ሲባል እውቅና ነው አይደለ?
በውጤት ነው።
በውጤት ነው።
በውጤት ነው። ውጤታችን ለምሳሌ በ supervision በምን የሚሰሩ ሰዎች ከክልል ደረጃ ይመጣሉ። ውጤታችንን ያያሉ። በጣም ነው የሚደንቃቸው። የለም አዲስ አበባ ዙሪያም የለም፣ አሁን እንደ ቡራዩ ምናምን የሚባሉ ትልልቅ የሚባሉ ትምህርት ቤቶች የለም እንደናንተ አይነት ውጤት ያለው ነው የሚሉን። But nobody appreciates። በኦሮሚያ ደረጃ እኔ አንዴ የዛሬ 2 ነው 3 ዓመት የሆነ ሽልማት ተሰጠ። ሽልማት ተሰጥቶ I think የተዘጋጀው ወደ 800 ሺህ ብር ነው ምናምን ያሉ ይመስለኛል፣ አላውቅም። የእኛ ተማሪዎች ወደ 110 ነው 105 ሺህ ብሩን የእኛ ተማሪዎች ናቸው የወሰዱት ሽልማቱን እንደ ኦሮሚያ በተማሪ ደረጃ ምክንያት በውጤት ማለት ነው። እና ምሳሌ የሚሆን ትምህርት ቤት ነው። So እንዳልኩት ተገቢ የሆነ እውቅና ባይሰጠውም እኔ እውቅናውን አይደለም ፈልግ፣ I don't care። እኔ ስለ እውቅና አስቤ አላውቅም። I don't care። እኔ እውቅናዬ የራሴ ሕሊና ነው። ልጆቹ ናቸው የኔ እውቅና። በቀጥታ እኔ ልጆቹ ላይ የሰራሁት ስራ ነው ትልቁ ነገር ለእኔ። እነሱ ደግሞ እርግጠኛ ነኝ ይህን ትምህርት ቤት ይሰሩታል። እኔ ባልኖርም ይህ ትምህርት ቤት አይወድቅም ከዚህ በኋላ በቂ ልጆች አፍርተናል። እና ሌላው የሚገርመው ነገር ቅድም ያልጠቀስኩት እንደ ሻሸመኔ የኦሮምኛ ትምህርት ቤትን ያቋቋምነው እኛ ነን፣ የግል ትምህርት ቤት። ምክንያቱም ብዙ ጊዜ ጫና ነበር። ለምን ኦሮምኛ ትምህርት ቤት የለም? ጫና አለ። በቃ ያው ፖለቲካው የሚያዘው ስለሆነ እኔ ራሴ half ኦሮሞ ነኝ፣ ግን ስለ ኦሮምኛ እኔ against ኦሮሞ ተደርጌ አንዳንዴ ሲፈልጉ ነፍጠኛ ይላሉ፣ የሆነ የሆነ ስም ይለጥፉብኛል እና በጣም ይገርመኛል። እንደውም ባለፈው እንዳልኩት የረብሻው ጊዜ ምንድን ነው ያሉኝ? የነፍጠኛ ኒውክለስ ነው ያሉት ትምህርት ቤቱ። ምን ማለት እንደሆነም አይገባኝም። እኔ ይገባኛል አማራ ለማለት መሰለኝ፣ ግን ይሄ ከሆነ ኢትዮጵያዊነት ከሆነ ነፍጠኛነት በቃ እኔም ነኝ ማለት ነው። ግን በዘር ማሰብ ሰው አይደለሁም። እኔም ራሴ half ኦሮሞ ነኝ አልኩኝ። አይደለም፣ እንደዛ አይደለም። እና የኦሮሚያ ትምህርት ቤት ይከፈት ተባለ። ሲከፈት ሲባል ምን አደረግኩኝ? ትምህርት ቤት ማስታወቂያ ሰራን ሰራን፣ በየዓመቱ እንሰራለን፣ ግን በቂ ተማሪ አናገኝ። በኋላ ምን አደረግን? ለምን ዋጋውን አንቀንስም? የኦሮምኛ ተማሪዎች ቅናሽ አድርገን እናስጀምራለን ይሻልና በ40 ብር ይመስለኛል መጀመሪያ ላይ የ40 ብር ቅናሽ አደረግን ለኦሮምኛ ተማሪዎች እና የተወሰኑ ተማሪዎች አገኘን። ከዛ ደግሞ በአመቱ የ10 ብር ቅናሽ አደረግን፣ በ30 ብር ቅናሽ አደረግነው። በጣም test እያደረጉ ሲመጡ ስራችን ጥሩ መሆኑን ሲረዱ ወላጆችም ብዙ ልጆችን ወደኛ ትምህርት ቤት ሲልኩ አሁን ደግሞ የ20 ብር ቅናሽ አደረግነው። ከዛ መጨረሻ ላይ የ10 ብር ቅናሽ አድርገን እኩል አደረግናቸው። ይሄ የምነግርሽ እንግዲህ መቼ ነው? ከ1990ዎች ውስጥ ነው የሆነው። ከዚያ በኋላ ያ የኛ የኦሮምኛ ትምህርት branch የኦሮምኛ የሚሰጥበት አዋሮ የሚባል branch አለው። ያ branch number one ነው በከተማ ውስጥ በተከታታይ ministry ውጤት ላይ ማንም የሚደርስበት የለም። Straight A የሚያመጡት የዛ branch ተማሪዎች ናቸው። Straight A ይመጣል። የትኛውም ትምህርት ቤት አይመጣም straight A። ምክንያቱም straight A ለማምጣት አንድ ተማሪ አማርኛም ኦሮምኛም A ማምጣት አለበት። የዛ branch ተማሪዎች ግን ያመጣሉ። እኛ ጋር ሁለቱንም እኩል ስለሚያስተምሩት የእኛ ተማሪዎች ያመጣሉ። ኦሮምኛውንም አማርኛውን እኩል ስለሚማሩት ማለት ነው። እና ለዚህ ልሸለም ነበር የሚገባው። Nobody፣ አንድም ሰው እውቅና ሊሰጠኝ አይደለም፣ recognition ሊሰጥ አይደለም፣ እንኳን appreciate አይደለም recognition እንኳን አይሰጠውም። እንዲያውም ሆን ብሎ ጸረ ኦሮምኛ ቋንቋ ጸረ ተደርገን እንፈረጃለን ለማጥፋት ስለተፈለገ because I'm not በቃ የእነሱ አካል የዛ አካባቢ ሰው ስላልሆንኩ እኔ የሚመስለኝ ወይ የ ideology ው ተጋሪ ስላልሆንኩ የሚመስለኝ I don't know ብቻ ግራ ነው የሚገባኝ። እኔ በቃ ግራ ነው የሚገባኝ። በቃ አንዳንድ በጣም የማደንቃቸው ጥሩ ጥሩ ሰዎች አሉ። በጣም በጣም የትምህርት ቤቱን ጠቀሜታ የሚያውቁ የዛው አካባቢ ሰዎችም ቢሆኑ በጣም appreciate የሚያደርጉኝ፣ በጣም የሚያደንቁኝ፣ ብዙ ጊዜ ከኔ ጋር አብረው የሚሞቱ በቃ በጣም ብዙ ጊዜ መስዋዕትነት የሚከፍሉልኝ በየደቂቃው በየሰከንዱ ሁሉ የሚመጡ አሁን ሁላ የሚያለቅሱ አሉ። ጥቅሙን የተረዱ፣ ስለ ልጆቻቸው ወደፊት የሚጨነቁ፣ ከፖለቲካ በላይ መሆኑን ትምህርት ቤት የሚገባቸው ደግሞ በርካታ ሰዎች አሉ። በጣም በርካታ ሰዎች አሉ። እነሱም በጣም በጣም አድርጌ ነው የማመሰግነው። በዚህ ክፉ ጊዜ ከኔ ጋር መቆም ለእነሱ በጣም አስቸጋሪ ቢሆንም እንደዛ የሚያደርጉም አሉና ታሪኩ ብዙ ነው። Even ለምሳሌ የመዋለ ሕጻናት ትምህርት፣ የኦሮምኛ የመዋለ ሕጻናት ትምህርት curriculum አልነበረውም። የመዋለ ሕጻናት curriculum የለም እንደ ሀገርም። እኛ የራሳችንን ዲዛይን አድርገን ያወጣነው። ብዙ ትምህርት ቤቶች ናቸው ከኛ ኮፒ የሚያደርጉት። እኔ እንደ ከተማው የመዋለ ሕጻናት ትምህርትን ሉሲ ነው ያስተዋወቀው። በየትምህርት ቤቱ ያሉት የመዋለ ሕጻናት መምህራን የሉሲ ምርቶች ናቸው። እኔ አሰልጥኜ ያወጣኋቸው ናቸው። የመዋለ ሕጻናት መምህራን ማሰልጠኛ ነበረን ከ10 ዓመት በላይ ያገለገለ፣ በየዓመቱ ብዙ መምህራን አሰልጥኖ የሚያወጣ፣ እዛው በሙያ በተግባር የተፈተኑ። አሁን ሻሸመኔ ከተማ ቢኬድ መዋለ ሕጻናቶቹ ሁሉ የሉሲ ትምህርት ማዕከል የመምህራን ማሰልጠኛ ውጤት ናቸው፣ ውጤት ናቸው። ለእኛ ለሻሸመኔ ያልከፈልነው መስዋዕትነት የለም እና በዚህም ብዙ ብዙ ልንሞገስ፣ ብዙ በስራችን ልንወደስ ሲገባን ግን ተሳቀን ተሸማቀን ተሸማቀን ኖርን። ይኸው አልቀረልንም። መጨረሻችን ደግሞ በዚህ መንገድ ሆነ እና እኔ by the way እኔ እንደ ሀገር ነው የማስበው። እኔ personally እኔ ላይ የደረሰው ነገር ምንም እኔ ፍርፋሪውም ይበቃኛል፣ ፍርፋሪውም ይበቃኛል። ለእኔና ለቤተሰቤ በቂ ነው። ግን የሀገር መፍረስ ነው እኔ አሁን እያየሁ ያለሁት፣ የሀገር መፍረስ ነው ያየሁት። እና ምን አደረገ ትምህርት ቤቱ ሲባል ምንም ያደረገው ነገር የለም። በቃ ኢትዮጵያዊነት ነው የተዘመረበት። ሌላ ምንም ያደረገው ነገር የለም። ምንም ለሁሉ ምሳሌ የሚሆን ትምህርት ቤት በዲሲፕሊን የተያዘ። እኔ personally ምንም ምንም እኔ ከ society ጋር አንድም ቦታ ላይ ከአንድም ሰው ጋር እኔ ጸብ የለኝም። በፍቅር ያለው ሰው ነኝ። በፍቅር ያለው ሰው ነኝ። በጣም ብዙ ሰው ነው የምንረዳው። እኔ የማልሳተፍበት የበጎ ፈቃድ ስራ የለም። አሁን የምግባረ ሰናይ የሚባል ከተማ ውስጥ አለ የሚባል ልክ እንደ አዲስ አበባ መቄዶንያ የሚንቀሳቀስ አለ። የቦርድ አባል ነኝ። ያለንበት ቀይ መስቀል ውስጥ እኔ ከ8 ዓመት በላይ አገልግያለሁኝ። የቀይ መስቀል ፋርማሲ እንደ ኦሮሚያ number one የሚባል ፋርማሲ እኛ ያቋቋምነው ነው። ህንፃ ተገንብቷል። የኛ የፕላን ውጤት ነው። የት ጋር ልበልሽ? እኔ ያልተሳተፍኩበት የበጎ ፈቃድ ስራ የለም ሻሸመኔ ውስጥ። ያ አይደለም፣ ያ አይደለም። አሁን የተሰራው ቀጥተኛ አገር ማፍረስ ነው ለእኔ። ስለዚህም አዝናለሁኝ። አሁን እኔ ስለ እኔ ንብረት አይደለም ማዝነው፣ ግን እንደዚሁ ዝም እያል እንዲሁ ዝም እያል ዝም እያል ዝም እያል የት ቦታ እንደሚቆም የማናቀው ሀገራችን እየፈረሰች ነው። ለሀገር የሚከፈል መስዋዕትነት ነው የከፈልኩ ብዬ የማስበው። ያ ደግሞ ለእኔ ምንም አይደለም። ቅድም አያቶቻችን ከፍለዋል፣ በህይወት ከፍለዋል። እኔ በአጋጣሚ ሆኖ እግዚአብሔርም አትርፎኝ ያው በህይወት አለው። ስለዚህ ሰው መጮህ አለበት ብዬ የምለው የሀገር መፍረስ መሆኑ ነው። ይሄ እጅግ አድርጎ ያሳዝነኛል፣ ያሳስበኛል።
ጥሩ ጥሩ ነጥቦችንም ነው ያነሳኸው። እውነት ነው። እንግዲህ ትምህርት ቤት የትውልድ ማፍሪያ ተቋም ሲፈርስ ሀገር ፈረሰ ነው የሚባለው። ሌሎች በዛ ትምህርት ቤት የተማሩ ተማሪዎች document ም ነው የተቃጠለው፣ ታሪካቸውም ነው ውጤታቸውም ነው የተቃጠለው። እና እንግዲህ እንደ ማሳያ ሻሸመኔ ከደረሱ ውድመቶች መካከል ሉሲን እንደ ማሳያ አንስተን እንግዲህ መምህር ዮሐንስንም በአካል ስላገኘን ይህንን በደንብ እንዲያጫውተን በሚል ነው እንጂ ሌሎች ጉዳቶችም እንዳሉ ይታወቃል። እጅግ በጣም ነው የምናመሰግነው ፈቃደኛ ሆነህ ጎራ ብለህ ስለተጫወትክልን፣ ያለውንም ነገር ስላስረዳህን። እንግዲህ ምን እንደሚባል አላውቅም። የአሐዱ ቤተሰቦች እንዲህ አይነት ነገር ሲፈጸም እኛው በኛው የገደለው ባልሽ የሞተው ወንድምሽ እንደሚባለው እኛው በኛ አጥፊዎችም እኛው ነን፣ ተጎጂዎችም እኛው ነን እና እንግዲህ ለሀገራችን ሰላም ያምጣልን ነው ምለው። በመጨረሻ ግን ማለት የምትፈልገው ነገር ካለ እድል ሰጣለሁ።
እሺ፣ እንግዲህ በመጨረሻ ማለት የምችለው እንግዲህ የትምህርት ቤቱን እንደ ሻሸመኔ ማሳያ ቀረበ እንጂ እውነቱን ለመናገር ከኔ የግል ጉዳት በላይ ያላቸውን ሁሉ፣ ያላቸውን ብቻ አይደለም የሌላቸውን የሚያጡ በርካታ ሰዎች፣ የሌላቸውን ለምሳሌ አንድ ማውቀው ልጅ አለ። ባንክ ብድር ተበድሮ በቅርቡ የዚህ የፎቶ ማጠቢያ ማሽን ገዛ። ወደ 1.5 1.6 ሚሊዮን ብር። አንድ ወር እንደሰራበት ይሄ ኮቪድ መጣ። ሰርጉ ምኑ ምኑ ቆመ። አሁን አቃጠሉበት። ይህ ሰውዬ አሁን ያለውን ብቻ አይደለም ተበድሮም ነው። እንዲህ አይነት ስፍር ቁጥር የሌላቸው ሰዎች አሉ። በየቤተ ክርስቲያኑ የተጠለሉ አሉ። በጣም እጅግ የሚያሳዝኑ፣ ያሳዝናል። በጣም ያሳዝናል። ወገናችን በጣም ተጎድተዋል። በጣም ከባድ ነው እና እኔ ከኔ በላይ የእነሱ ያሳዝነኛል። በተለይ ከተማዎቹ ልጆች እጅግ በጣም ያሳዝናሉ። እጅግ በጣም ያሳዝናሉ። ልጆቹ ያሳዝኑኛል በእውነት እንደ ሁለተኛ ዜጋ ተሸማቀው በገዛ ሀገራቸው ማለት ነው። ኦሮምኛ ተናጋሪ ስለሆኑ ብቻ እነዛ እንደፈለጉ አክት ያደርጋሉ። አይገባቸውም። ሌሎቹ አጠገባቸው ቆመው አይገባቸውም። እኔ በጣም አዝናለሁ። እኒህ ልጆች ምን አረጉ? ምንም አላረጉም። እነሱ መርጠው አልተወለዱም። ተው አይሏቸውም። ትልልቆቹ ያዩና ተው የልጆች ምንም እኮ አያውቁም፣ የእናንተ እኩዮች ናቸው። ያሳዝናል። እኔ ከየትኛው ባህል እንደወጡ አላውቅም። የኛ ባህል የለም። በክርስቲያንም በሙስሊምም እንዲህ አይነት ነገር የለም። ከየት እንደመጡ አይታወቅም። ተሸማቀው አልቀዋል። ወጣቶቹ ተሸማቀዋል። እጅግ በጣም ያሳዝናል። እኔ ምናልባት አያት ቅድመ አያቶቻቸው የሰሩት ግፍ ካለ አላውቅም፣ ግን ምን አረጉኝ ልጆች? በጣም ያሳዝናል። እየተበላላን ነው እና መናገር አይችሉም። ድንብር ነው የሚሉት። በቃ እንደ ቆቅ ኑሮ ነው የሚኖሩት። በጣም ነው የሚደናበሩት። እኔ እድሜ እየገፋ ነው፣ ግን ወጣቶቹ ያሳዝኑኛል፣ እጅግ ያሳዝናሉ። ተሸማቀው ነው የሚኖሩት። ይህም ባልናገር ሕሊና ይወቅሰኛል።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።